ጤና ይስጥልኝ ውድ የ YouTube ተከታታዮቼ፣ እንደምን አላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ደህና ናችሁ ወይ? በሀገር ውስጥም በውጭም ያላችሁ ተከታታዮቼ እንዲሁም ቤተሰቦቼ እንዴት ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። ጓደኞቼስ እንዴት ናችሁልኝ? ውድድ ነው የማደርጋችሁ። ቤተሰቦቼም ውድድ ነው የማደርጋችሁ። እንደ በዚህ ናፍቆቴንም ሀሳቤንም ልግለጽ እንጂ እናቴ ነፃ መድረክ እኮ ነው እንግዲህ ነፃ መድረክ። አልሙሂም ዛሬ አጠር ያለች የምግብ አሰራር እስኪ ላሳያችሁ ብዬ ነው። ከመጀመሪያ ጀምሮ ብቀርጽላችሁ ደስ ይለኝ ነበር፣ ግን በአንድ እጅ አጨብጭቦ በአንድ በሬ ስቦ የሚባል ተረት አለና እውነት ለመናገር በአንድ እጄ ነው እየሰራሁ ያለሁት ማለት ነው። አንዳንዴ በአንድ እጅ መስራትስ ይቻላል ወይ የሚለውንም እንደው በዛውም ጥሩ ነው መለማመድ የሚለውን ነው ማለት ነው። እና ግን የመጀመሪያውን አሁን እንዴት እንደመጣ ምግቡ አሰራሩ አልነገርኳችሁም። አሁን እንግዲህ እነግራችኋለሁ ማለት ነው። ለምን ስላልተመቸኝ ነው። እዚህ ጋር የተጠበሰ ዶሮ አለን ማለት ነው በቁመቱ። እዚህ ጋር ደግሞ ጂዘር እየጠበስኩ ነው ማለት ነው። ወይንም እንግዲህ ካሮት ማለት ነው። ካሮት ማለት ነው። በእኛ ሀገር ካሮት እየጠበስኩ ነው። እንግዲህ ይኸውላችሁ እንግዲህ ተመልካቾች ማለት ነው። ይኸው ይህን ብታነሳው፣ ይህን ብታረገው፣ ይህን ብታረገው እንዲያትሉ ይኸው እኔ ነግሬያለሁ። አስቀድሜ ማስጠንቀቂያ መስጠት ነው። እኔም እንደዛ ስለሆነ አሁን ይህ ከበሮ በሰው እጅ ያምራል አይደለ? እሺ አሁን ይህን ብታነሳው፣ አሁን ይህን ብጠራርገው እንላለን እና ይኸው እንዲያትሉኝ ማለት ነው። ውሸቴ ነው፣ ውሸቴ ነው። እውነት ለመናገር comment ስጡኝ። ማርያምን ውሸቴ ነው። ደስ እያለኝ ነው የምቀበለው ማለት ነው። እንደው ልቀልድ ብዬ ነው። አልሙሂም ይሄ ሽንኩርት በቁመቱ እንትን አልኩኝ አቁላላሁ። አንድ ቲማቲም ያው እንዲያቅሙ ነው እንግዲህ ሰው እንዲያቅሙ ነው አይደለ? እኔ ያው ብዙም ስለማልፈልግ ነው አንድ ቲማቲም ያደረኩት ማለት ነው። ግማሽ ሽንኩርት በቁመቱ አቁላላሁኝ። አንድ ቲማቲም ጨመርኩበት። ፍልፍል አስወድ እዚህ ጋር ደግሞ እንትን ይሄ ምንድነው ስሙ ማጀን ጨምሬያለሁ። አንድ ጨው ስላለው ማለት ነው። እዚህ ጋር ነጭ ሽንኩርት ደግሞ ጨምሬያለሁ ማለት ነው። ነጭ ሽንኩርት በነገራችን ላይ በጣም የምወደው ቅመም አንዱ ነጭ ሽንኩርት በጣም እወዳለሁ ማለት ነው። እዚህ ጋር ደግሞ ፍልፍል ባረድ ነው አያቃጥልም፣ ጨምሬያለሁ ማለት ነው። እንዲጣፍጥ ማለት ነው። ከዛ ግባቱ እንግዲህ ይሄን አቁላልቼ ጨርሻለሁኝ። ከዛ አሁን ምን እጨምራለሁ መሰላችሁ? የተጠበሰውን ዶሮ እጨምራለሁ ማለት ነው። የተጠበሰውን ዶሮ እጨምራለሁ። እሺ ከዛ አቁላላለሁኝ። እሺ አቁላላለሁ። ተቁላልቶ ለካ አልቋል። አይ ይህ አማርኛ አልሙሂም እንግዲህ አንዳንዱን ለፍ እያላችሁ እሺ ለፍ እያላችሁት ማለት ነው። እና እንደዚህ ጨምሬ ያለው በጣም ነው በነገራችን ላይ የሚጣፍጠው፣ ማርያምን በጣም ይጣፍጣል። እንደዚህ ጨምሬ ያለሁ ማለት ነው። እኔ በነገራችን ላይ ብዙ ጊዜ የምጨምራቸውን ነገሮች ስማቸው ይጠፋብኛል ማለት ነው። ስማቸው ይጠፋብኛል ማለት ነው። ይህም እነዚህን ነገሮች እጨምራለሁ ማለት ነው። ስሙን አላውቀውም፣ ይቅርታ። እንደው ስሙን ሳታውቂው ነው እንደምትጨምሪው ልትሉ ትችላላችሁ። በዛም አለ በዛም አለ እኔ ስሙን አላውቀውም፣ እጨምራለሁ ማለት ነው። ከዛ እዚህ ጋር ደግሞ ይሄ ምንድን ነው ስሙ ብላችሁ ያን የሚበላው ነገር ወይኔ ዛሬማ በሳቅ ሞቱ። እውነት በሳቅ ነው የምትሞቱት፣ እርግጠኛ ነኝ ዛሬ ማለት ነው። ይሄ ማለት ምንድን ነው የሚባለው? ይሄ ምንድን ነው የሚባለው? ስሙ አፌ አፌ እየደረሰ ነበረ ማለት ነው። አላወቅኩትም። እሱን እንጨምራለን ማለት ነው። እንጨምራለን ማለት ነው። እንግዲህ እንጂ አሁን ስሙን ሳታውቂ ነው እንደምታስተምሪ ነው ልትሉ ትችላላችሁ። ያው እያያችሁ ነው እንግዲህ እንዲታውቁት ብዬ ነው ማሳያችሁን ስለማላውቀው እናንተ ግን ይሄኛው ማርያምን ካፌ እየደረሰ ነበረ አላውቀው አልኩኝ። እርዱኝ እርጅኛ አብሮ አደጌ ብላለች ዘፋኝቱ። እናንተም እርዱኝ ማለት ነው። እንደጋገፍ ማለት ነው። ከዛ ሲቀጥል ደግሞ እዚህ ጋር ቲማቲም ቲማቲም አላልኩም። እዚህ ጋር ፍልፍል ባርድ አለኝ።
መጨረሻ ጨመር አረግበታለሁ ማለት ነው። ይሄ ደግሞ كاتشب أسود ነው መሰል የሚባለው። አያችሁት? كاتشب أسود ነው መሰል የሚባለው። በግምት ነው፣ በግምት ነው፣ ማር ማር ስለሚል ማለት ነው። ግምታዊ አሰራር ይሉሻል ይሄ ነው ማለት ነው። በግምት ስለሆነ ስሙን ስለማላውቀው ግምታዊ كاتشب أسود ብዬዋለሁ ማለት ነው። ወይኔ እናቴ እንደው መቼም በሳቅ ትሞታላችሁ። አሁን ይሄም በነገራችን ላይ ምግቤ በጣም ይጣፍጣል። ይኸውላችሁ እኔ እህታችሁ ክሽንሽን አድርጌ እንግዲህ ከሀገር ስገባ ምግብ ቤት ሳልከፍት እቀራለሁ ብላችኋል። የአረቦች ምግብ ማለት ነው። የአረብ ሀገር እንግዲህ የኢትዮጵያማ እኮ ተረሳኩ። የኢትዮጵያ አሰራርማ ተከርኖ ይብሳል። እንዴት እንደምንሰራው ማለት ነው። ያው እንደለመድነው ጨመር ጨመር ደግሞ አይደረግም። የኢትዮጵያ ምግብ አሰራርና ከባድ ነው። አይ ውርዴት ነው፣ ውርዴት ነው፣ ውርዴት ነው የምንገባው። አልሙሄም ይሄኛው አንደኛው ምግቤ ነው ማለት ነው። ማርያም ግን መጀመሪያው ጀምሬ ብቀርጽላችሁ ደስ ይለኛል፣ ግን አልተመቸኝም። ይቅርታ አድርጉልኝ። ያው ሂደቱን መቼም ከሞላ ጎደል እየነገርኳችሁ ማለት ነው። አሁን ወደ ሌላው እንመጣለን ማለት ነው። ወደ ሌላው ምግብ አሰራር እንመጣለን ማለት ነው። በነገራችን ላይ ማርያም ቶሎ ቶሎ እያልኩ ነው፣ ሌላም ስራ ስላለብኝ ሰዓቱ ደግሞ አውቆ ህድት ህድት ይላል ያልተቸገረው። ኧረ እንደው ወዲያ አልሙሄም ይሄኛው ምግብ ይሄን የዚህ እንደዚህ ይመስላል ማለት ነው። አካሄዱ ማለት ነው። ይሄ ነው። የተጠበሰ ካሮት አለን እዚህ ጋር። ካሮቱን ያው ቪዲዮ እንዳይረዝምባችሁ በጣም እንትን እያልኩኝ ነው፣ የተጠነቀቅኩ ነው እንዳይበዛ ይሰለቻልና። ወደዚህኛው ስመጣ ደግሞ እዚህ ጋር እንትን አለኝ። እዚህ ጋር ይህንም አልቀረጽኩላችሁም ምክንያቱም በአንድ እጄ ስለሆነ ማለት ነው። እዚህ ጋር እንግዲህ መጀመሪያ ሽንኩርት ቀጠንቀጠና አድርጌ ከተፍኩኝ፣ አቁላላሁኝ። ከዛ እሱን አቁላላሁኝ በኋላ ካሮት አደረግኩኝ። ካሮቱን አቁላላሁ በኋላ ዶሮ በትንንሹ ከትፌ ያው የሚታያችኋል ብዬ ተስፋ አለኝ። እሱን ቆራረጥኩኝ፣ ጨመርኩኝ፣ አቁላላሁ። ፍልፍል አደረግኩበት፣ አንድ ማጀን አረኩበት። ድንች እዚህ ቀቅዬ ያው እንደምታዩት ነው። ቀቅዬ እንትን ብያለሁኝ። ያው እንደምታዩት በኩራ በኩራ አድርጌ ላይ አድርጌዋለሁ ማለት ነው። የዚህ ምግብ አሰራር ማለት ነው። እዚህ ጋር ደግሞ እንትን አለኝ፣ ግሽጣና ክሬም አለኝ ማለት ነው። جبن ጨምርበታለሁ። አሁን جبن ይሄ ማለት ነው። جبن ይሄን ጨምራለሁ ማለት ነው። እዚህ ጋር ነው የምጨምረው። እዚህ ጋር ደግሞ جبن موزاريلا አለኝ። ያው ቶሎ ቶሎ ለመጨረስ ብዬ ነው። በነገራችን ላይ جبن موزاريلا አለኝ። جبن موزاريلا ውን ደግሞ መጀመሪያ እዚህ ጋር ነሰንሳለሁኝ። ከዛ ያንኛውን እጨምራለሁ። ከዛ በላይ ነሰንሳለሁ። እውነት ጣፋጭነቱን አትጠይቁኝ። እውነቴን ነው የምላችሁ፣ እውነቴን ነው። በእርግጥ አረብ ሀገር ያላችሁት ይሄ ነገር ይጠፋላችኋል ብዬ አላስብም። እንዲያው ያኔ እንደዚህ ሰርቻለሁ የማለት ያክል ነው። فلفل بارد ኡን እንጨምራለን ማለት ነው። فلفل بارد ኡ ጣዕም ይሰጥልናል ማለት ነው። አብሮ የተወሰነ ሲቁላላ ጣዕም ይሰጥልናል ለምግቡ ማለት ነው። ያው ዛሬ እንትን የለኝም፣ فلفل مشكل የለኝም። አጋጣሚ ይሄ ብቻ ነው ያለኝ ማለት ነው። ያኔ ቀይና أصفر አለ፣ እሱ ቢጨመርበት በጣም ቆንጆ ይሆናል። ሸክሉም ጣፋጭነቱም ይጨምራል ማለት ነው። እንግዲህ ውድ ጓደኞቼ የምወዳችሁ የማከብራችሁ የዛሬው ቪዲዮ ይህን ይመስላል። Like፣ subscribe፣ share አድርጉልኝ። እውነት እንተጋገዝ፣ እንተባበር፣ ደገፍ አድርጉኝ። ያጠፋሁትን ነገር ደግሞ comment ላይ ጻፉልኝ። እስበሳችን አዲስ ደግሞ ኢትዮ ተከታይ ከሆናችሁ እይታርጋችሁ አትውጡ። Subscribe፣ like፣ share አድርጉት። ምንም አይከፈልበትም። እኔ አሁን እውነት ለመናገር እኔ አሁን subscribe ያላረኩት የማርያም ጥላት ትላላችሁ። ዝም ብዬ subscribe ምክንያቱም አልከፍልበትም። የማዋሸው like ኡ ትዝ ላይለኝ ይችላል እየረሳሁት እንጂ ከተንኮልና ካለማድረግ አይደለም፣ ግን ስለምረሳ ነው። Subscribe ግን አደርጋለሁ። አድርጉኝ። እወዳችኋለሁ፣ አከብራችኋለሁ። Bye bye። ካልተመቻችሁ comment አድርጉልኝ።